ሰላም ሰላም ውድ ዩቲዩብ ቻናል ተከታታዮቼ፣ እንዴት ናችሁ? ዛሬ ደግሞ አንድ አዲስ ነገር ይዤላችሁ መጥቻለሁ። በማንኛውም almost በአብዛኛው receiver ላይ እንዴት ነው ዩቲዩብ መጠቀም የምንችለው እና ይህ ከዩቲዩብ ባሻገር ደግሞ ቲክቶክ በ receiver ኣችን መጠቀም እንዴት እንችላለን የሚለውን ቪዲዮ እናያለን ማለት ነው። በመጀመሪያ ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመንካት ደግሞ በየጊዜው አዳዲስ ነገር ስለቅ እንዲደርሳችሁ ማድረግ ይቻላል። አሁን ወደ አሰራሩ ስንሄድ ቴሌግራም ላይ በመግባት search bar ኡ ላይ Super Star ብለን ስንጽፍ ይኸው እንደምታዩት መጀመሪያ ላይ Super Star የሚል bot አምጥቶልኛል። ከዛ በኋላ የእኔ ከታች Super Star D software የሚል ያመጣልኝ መጀመሪያ ስለምጠቀምበት ነው። እናንተ ግን start የሚል ያመጣላችኋል። እሱን ከነካችሁ በኋላ G አራት ነጥቧን በመንካት ማስጀመር ይቻላል ማለት ነው። አሁን Super Star D software የሚለውን ነካሁት። ከዛ 9200 የሚለውን እንነካዋለን። ከዛ እሱን ስንነካው እንደዚህ ያመጣልናል ማለት ነው። Lifestar 9200 የሚለውን ስናመጣ ይኸው እዚህ ጋር የተደረደሩ እንዳለ receiver ኦችን በዚህ ሶፍትዌር ብቻ ማዘዝ ይቻላል ማለት ነው። እዚህ ጋር ከ10 ምናምን በላይ receiver ኦች አሉ ማለት ነው። እነሱን ሁሉ በአንድ ሶፍትዌር መጠቀም ይቻላል ማለት ነው። ጎልድ ስታርም ላይፍ ስታርንም መጠቀም ይቻላል። ግን ስትጭኑ ሞዴል እያያችሁ ማለት ነው። ከዛ በኋላ download ማድረግ፣ ከዛ ከጎን ሶስት ነጠብጣብ አለች፣ እሷን በመንካት save to download የሚለው ውስጥ እንዲገባ ማድረግ። ከዛ በኋላ save to download ውስጥ ከገባ በኋላ ከዚህ በመውጣት ከ download ውስጥ ወደ flash ኣችሁ ወይ ወደ memory ያችሁ መገልበጥ፣ ከዛ receiver ኣችሁ ላይ መሰካት፣ ከዛ expansion የሚለው ውስጥ በመግባት USB፣ ከዛ መጨረሻ ላይ software upgrade የምትላለች። Software upgrade ከነካም በኋላ all መሆኑን እናረጋግጣለን። ከታች ደግሞ file path የሚለውን okay በማለት መጨረሻ ላይ እንደምትሉት አምጥቶልኛል flash ኡን ከሰካሁት በኋላ ማለት ነው። L9200 okay እለዋለሁ። ከላይ all መሆኑን እናረጋግጣለን። ከዛ ወደታች በመውረድ start እንለዋለን ማለት ነው። Start ስንለው እንትን ማድረግ ይጀምርልናል ማለት ነው። ይሄው right ይላል፣ don't cut off the power ይላል እና በዚህ ሰዓት መብራት መቋረጥ የለበትም ወይ divider ኣችሁ የላላ ከሆነ check ማድረግ ያስፈልጋል። ምክንያቱም decoder ኣችሁ ስለሚዘጋ ማለት ነው። ግን እንደዚህ እየጫናችሁ ደግሞ መብራት ከጠፋ ወይ በሆነ ነገር ከዘጋባችሁ እንዴት ማስተካከል እንደምትችሉ በቀላሉ ሌላ ቪዲዮ እለቅላችኋለሁ ማለት ነው በቀጣይ። ይህን ለመስራት ግን በመጀመሪያ የሚያስፈልገው እንትንም ያስፈልጋችኋል፣ ዋይፋይ አንቴና። ዋይፋይ አንቴና የሌላችሁ ደግሞ በ USB ም በ charger መጠቀም ይቻላል ማለት ነው። ይህንም በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ለአሁን ማሳያችሁ ግን በዋይፋይ አንቴና ነው ማለት ነው። ይኸው successfully ብሎ ጨርሶልናል ማለት ነው። ከዛ restart ያደርጋል፣ boot ያደርጋል እንደገና ማለት ነው። እንደገና ከፍቶልኛል receiver ኡን። እና አሁን ደግሞ ሜኑ ውስጥ እንገባለን። ከዛ በኋላ expansion የሚለው ውስጥ በመግባት network app የሚለውን እንነካዋለን። Network apps የሚለውን፣ ከዛ ዩቲዩብ፣ ይኸው weather እና ቲክቶክ የሚል አምጥቶልናል ማለት ነው። Network error ያለን ከዋይፋያችን ጋር ስላላገናኘን ነው ማለት ነው። ዋይፋይ አንቴናችንን እንሰካለን። ከዛ ዋይፋይ የሚለውን okay እንለዋለን ማለት ነው። ያው እንደምታዩት አንድ ቁጥር ላይ ዋይፋይ አምጥቶልኛል። ይኸው password ይለኛል። Password ላይ ሄጄ okay በማለት password ኤን እሞላለሁ ማለት ነው። Caps lock ማድረግ ከፈለጋችሁ capital letter እንዲሆን እዚች ጋር በቀይ የተቀመጠች ቦታ አለች፣ እሷን እንነካታለን ማለት ነው። እና symbol እንዲያደርግልን ደግሞ አረንጓዴውን፣ ስንጨርስ ደግሞ ቢጫውን okay ማለት እንችላለን። እዛው ላይ የተጻፈ ነገር አለ። ይኸው connect እያደረገልኝ ነው ማለት ነው። Wait እያለ ነው። ትንሽ እንጠብቀዋለን። ይኸው connection successfully ብሎኛል። ይኸው ተገናኝቷል ማለት ነው። አሁን በቀጣይ ወደ network app ውስጥ እንገባለን። ከዛ በኋላ ዩቲዩብ የሚለውን okay እንላለን ማለት ነው። ዩቲዩብ ላይ ብዙ አማራጮች ያመጡልናል። Music ምናምን፣ film and animation፣ gaming ምናምን የሚል አማራጮች ይመጣሉ። እናንተ ደግሞ ካልፈለጋችሁ search ማድረግ ትችላላችሁ። የመጀመሪያ search bar አለ። እስቲ ቆይ መስራቱን check ለማድረግ እስቲ search አድርገን እናየዋለን። ኢትዮ new music ብለን እስቲ search እናደርጋለን። Music።
ይኸው እንደምታዩት ጽፌ ጨርሻለሁ። ለማሳየት ያህል ነው። ከዛ ይኸው updating ይላል። ብዙ አይቆይም። ይኸው ወዲያው እንደምታዩት ይኸው በመደዳ ሰሞኑን የተለቀቁት አዳዲስ ሙዚቃዎችን ይኸው በመደዳ ደርድሮልኛል ማለት ነው። እስቲ አንዱን ከፍቼ ደግሞ እናየዋለን ማለት ነው። ይኸው ከፍቶልኛል ማለት ነው። በሚገርም ሁኔታ ምንም አይነት መቆራረጥ የለውም እና ጥራቱም በሚገርም ሁኔታ ነው ያለው። 360 ላይ ነው ግን quality ማድረግ ያለባችሁ። ግን በ360 ራሱ ሆኖ ምንም አይነት መቆራረጥ የለውም። ይኸው እንደምታዩት ነው። ምንም አይነት መቆራረጥ የለውም እስካሁን ድረስ። ይኸው እንደምታዩት ነው፣ እየከፈተ ነው። አሁን ደግሞ ከዚህ ውስጥ እንወጣና እስቲ ግን እዚሁ ዩቲዩብ ውስጥ እንዳለ ደግሞ አንድ feature ላሳያችሁ ብዙ ሰው የማያውቀውን። ከዛ ሜኑን ስንነካ እዚህ ውስጥ ሆነን ደግሞ ዩቲዩብ ውስጥ ሆነን ሌላ አማራጮችን ደግሞ እንደገና ያመጣልናል ማለት ነው። ይኸው BBC፣ BBC News፣ BBC Worldwide፣ Top Gear፣ MBC Action ላይ የሚታይ Sky News፣ MBC ፓኬጆችን ያመጣችኋል። OSN ን ያመጣል ማለት ነው። ብዙ አማራጮችን ያመጣላችኋል። ብዙ ሰዎች የማያውቃት ነገር ዩቲዩብ ውስጥ ከገባው በኋላ ሜኑ መንካት ብዙ አያስታውስም እና እሷን ስትነኩ ግን በጣም ብዙ ብዙ አዳዲስ አማራጮችን ደግሞ ያመጣላችኋል ማለት ነው። እስቲ ለምሳሌ OSN ገብቼ ደግሞ ላሳያችሁ። እስቲ OSN ላይ ገብቻለሁ። Updating እያለ ነው። Animal Kingdoms የሚል መጀመሪያ ላይ ፊልም አምጥቶልኛል። እሱን እስቲ ነካዋለሁ። ትንሽ load ያደርጋል፣ ብዙ አይቆይም። ይኸው ከፈተልኝ ማለት ነው። Animal Kingdom ይኸው ቅድም ካቆምኩበት ነው የጀመረው። ቅድም እያየው ስለነበረ እሺ፣ ያው ሌላም ፊልም ላይ ደግሞ ስቀይር ያው ይሰራል ማለት ነው። OSN ያው በሚገርም ሁኔታ ምንም አይነት መቆራረጥ ሳይኖረው ማለት ነው። ምንም የተለየ ዋይፋይ አያስፈልገውም። በ1 ሜጋባይት፣ አሁን 2 ሜጋባይት ሆኗል። በሱ ጽድት ብሎ መስራት ይችላል ማለት ነው። ቲክቶክ የሚል ደግሞ ሌላ አማራጭ አለ ከዩቲዩብ በታች። እሱ ውስጥ ደግሞ በመግባት ይኸው ቲክቶክን ያለ መቆራረጥ ማየት ይቻላል ማለት ነው። ያው እንደምታዩት የታችኛውን የ remote button ስትነኩ ወደሚቀጥለው ቲክቶክ ማለፍ ትችላላችሁ ማለት ነው። የላይኛውን ወደ ላይ ለመመለስ ይኸው እንደምታዩት ምንም አይነት መቆራረጥ የለውም። ቲክቶክን በ receiver ኣችን መጠቀም እንችላለን ማለት ነው። ይኸው እንደምታዩት ነው። ይኸው እንደምታዩት ብዙ አይነት እንትኖች አሉ ማለት ነው። Suggest account የሚል አለ፣ search account የሚል አለ። ደግሞ search ማድረግ ትችላላችሁ። የምትፈልጉትን TikToker search አድርጋችሁ ማግኘት ትችላላችሁ ማለት ነው። አሁን ደግሞ ከዚህ በመውጣት server የሚል አለ፣ ኢትዮ ሼር server እና ኢትዮ ሼር server ን ደግሞ እንዴት መጠቀም እንደምትችሉ በቀጣይ ይዤላችሁ እመጣለሁ። በነፃ አንድ አመት ድረስ ፕሪሚየር ሊግን መከታተል ትችላላችሁ። ሌላው ደግሞ ሶፍትዌሩን ቅድም ስጭኑት አራት አይነት ሳተላይቶችን ነው ቻናል ድርድር አሉት አብሮ ማለት ነው። ናይል ሳት፣ አሙስ፣ ያሳትና NSS 12 አንድ ላይ ይገባሉ ማለት ነው። ሁሉም ዲሽ ከላይ ሁሉም ሳህን ካላችሁ port ብቻ ማስተካከል ነው። ሌላው ደግሞ አዲስ የተካተተው ነገር እዚሁ የሆነ ቻናል እያያችሁ audio button ን ነክታችሁ የፈለጋችሁትን ሬዲዮ ማዳመጥ ትችላላችሁ ማለት ነው። ኳስ እያያችሁ በአማርኛ commentator ማየት ትችላላችሁ ማለት ነው። ብዙ አይነት አማራጮች አሉት ማለት ነው። ፊልም መስማት ትችላላችሁ። ቪዲዮ ከተመቻችሁ like፣ subscribe፣ comment ማድረግ እንዳይረሱ።